ትዝ ይላችሁ እንደሆነ ተከታታይ ትምህርት አይደለም of course የጀመርኩት፣ ከ last week ጀምሮ ትንሽ ኢሳያስን፣ ትንቢተ ኢሳያስ ላይ ያለውን ሀሳብ ለመናገር ሞክሬያለሁ። የኢሳያስ መጽሐፍ በሁለት የተከፈለ ነው ብዬ፣ ከዚያ የመጀመሪያዎቹ 39 ምዕራፎች ኢሳያስ ትንቢት የተናገረበት፣ ማለት የእስራኤል ሕዝብ ለምርኮ አልፎ እንደሚሰጥ የተናገረበት፣ ማለት እግዚአብሔርን ባለመታዘዛቸው ምክንያት ይደርስባቸው የነበረውን መከራ ወይም ደግሞ ለምርኮ፣ በተለይ ደግሞ በዚያን ጊዜ የተነሱት ትልልቅ ነገስታቶች አሉ፣ እንደ አሦራውያን፣ ከዚያ በኋላ ባቢሎናውያን ይመጡባቸዋል እና እስራኤል ራሷ ያቺ ትልቅ አገር እግዚአብሔር በድንቅ በተአምር በተዘረጋች ክንዱ ከግብፅ ምድር አውጥቷቸው፣ እግዚአብሔር ባህር ከፍሎ ያሻገራቸው፣ እግዚአብሔር የተዋጋለት ሕዝብ ግን ለምርኮ አልፎ እንደሚሰጥ እና ያንን ታሪክ ነበረ ያየነው። እና እስከ ምዕራፍ 39 ድረስ ኢሳያስ እሱ ነበር የተነበየው። ግን የኔ መልእክት last week ላይ ትዝ ይላችሁ እንደሆነ ከ40 በኋላ ያለውን ነበር ጥቂት ነገር፣ በተለይ ከ40 በኋላ እስከ መጨረሻ ያሉት ምዕራፍ እስከ 60፣ 61 ድረስ ያሉትን ምዕራፎች ብንመለከት ተሐድሶን ነው ኢሳያስ እንደገና የተናገረው። ኢሳያስ እነዚህ ነገሮች ሁሉ ሲሆኑ እሱ በዚያ ዘመን አልነበረም። ማለት ለምርኮም አልፎ የሚሰጡበት ዘመን ላይ አልነበረም። ትንቢት ነው የተናገረው። ከፊቱ ማለት ኢሳያስ በጣም እግዚአብሔር ዓይኑን ያበራለት ነቢይ ነው። ዓይኖቹ የበሩለት ነቢይ ነው እና ሊመጣ ያለውን ምርኮ ተነበየ እስከ ምዕራፍ 39። ከዚያ በኋላ ደግሞ እግዚአብሔር ሕዝቡን እንዴት እንደሚያስብ፣ እግዚአብሔር እንዴት እንደሚጎበኛቸው፣ እንዴት የተሃድሶ ዘመን እንደሚመጣ። አሜን። እግዚአብሔር ተሃድሶ ያመጣልናል። አሜን። የተሃድሶ አምላክ ነው። እግዚአብሔር ሕዝቡን አይጥልም። ቅድም እህቴም ምሩ ስትናገር ነበር እዚህ። እግዚአብሔር ሕዝቡ ምን አደረገ? አይጥልም። እግዚአብሔር ይጎበኛል። ሊያስተምር ግን በተለያየ መንገድ ውስጥ ያሳልፋል ሕዝቡ። እግዚአብሔር አንዳንድ ጊዜ የሚፈቅድበት ነገር አለ ወይም ይፈቅዳል አንዳንዴ በሆነ መንገድ ውስጥ እንድናልፍ፣ ግን ያ ለዘላለም የሆነ አይደለም። እግዚአብሔር በምህረት ይጎበኛል። እግዚአብሔር እንደገና ተሐድሶን ያመጣል። አሜን። እና last week ስንካፈል ምዕራፍ 43 ነበረ። ዛሬም ከአንዱ ምዕራፍ ነው። ከዚያ ከምዕራፍ 56 ላይ አንዱን እንካፈል። ግን last week የነበረውን ሀሳብ ትንሽ ለመናገር እግዚአብሔር ምንድን ነው ያለው? ያንን ሕዝብ ተመልከቱ፣ ለምርኮ አልፎ የተሰጠውን ሕዝብ፣ በበደልና በኃጢአት ምክንያት አልፎ የተሰጠን ሕዝብ እግዚአብሔር ግን ምን አለ? እቤዣችኋለሁ ወይም ተቤዥቼሃለሁና አንተ የኔ ነህ፣ ከኔ ማንም ሊነጥቅህ አይችልም። ለዚያውም ምን አደርጋለሁ? አዲስን ነገር አደርጋለሁ በመካከል፣ እርሱም አሁን ምን ይሆናል? ይበቅላል። አሜን። እና ለዚያውም ይሄ የሚበቅለውን አዲስ ነገር አንተ አታውቅም ወይም እናንተ አታውቁትም። እና ምንድን ነው የሚሆነው አለ? ይሄ የሚበቅለው አዲስ ነገር በምድረ በዳ ምንድን ነው? መንገድ። ምድረ በዳ ምን የለውም ማለት ነው? መንገድ የለውም። በምድረ በዳ፣ ምድረ በዳ ምንም direction የሌለበት ቦታ ነው። አቅጣጫ ለሰው የሚጠፋበት ቦታ ነው። አቅጣጫ በሌለበት ሁኔታ ውስጥ እግዚአብሔር ምንን? መንገድን። እግዚአብሔር ትልቅ highway። እግዚአብሔር የተባረከ ይሁን። ከዚያ ደግሞ በበረሃ፣ በረሃ ውሃ የሌለበት ቦታ ነው። በበረሃ ምንን አደርጋለሁ? ወንዝ አይልም፣ ወንዞችን አደርጋለሁ። አሜን። ከዚህ ሀሳብ ጋር አያይዘን ኢዮብ ላይ፣ ኢዮብ ምዕራፍ 14 ቁጥር 7 ላይ ያለውን፣ 7 እና 8 ላይ ያለውን ክፍል አይተን ነበር። ኢዮብ፣ ያው ኢዮብ በጣም ይሄ ራሱ መጽሐፉ ራሱ wisdom literature ነው የሚባለው። የጥበብ መጽሐፍ ነው። የጥበብ መጽሐፍ ነው መጽሐፉ ራሱ። እና በጥበብ ስለ ዛፍ የተናገረበት እና ዛፍ ስሩ ሲቆረጥ አለ፣ ማለት ዛፍ ሲቆረጥ ስሩ ሲደርቅ ሲሞት አለ፣ ምንም expect አይደረግም። ማለት ስሩ ደርቆ ሞቶ ባለበት ሁኔታ ውስጥ እዛ ቦታ ሲናገር ግን ከውሃ ሽታ የተነሳ፣ አሜን። ከምን ሽታ የተነሳ? ከውሃ ሽታ የተነሳ ምን ያደርጋል? እንደገና ያቆጠቁጣል፣ ያቆጠቁጣል።
ከዚያ ቅርንጫፎችንም ያወጣል። የሞተ ስር፣ የሞተ ስር ግንድ፣ እርሱ ከምን ሽታ የተነሳ? ከውሃ። እግዚአብሔር last week ሲናገረን እግዚአብሔር የመንፈሱን ሽታ ያመጣል። አሜን። የመንፈሱ ሽታ ሲመጣ ትንሣኤ ማለት ምንም ማለት አይደለም። ይኸውላችሁ ትንሣኤ ሁል ጊዜ ለሞተ ነገር ነው። ሕያው ለሆነ ነገር ትንሣኤ አያስፈልገውም። ለሞተ ነገር ግን ትንሣኤ ያስፈልገዋል። አሜን። ለሞተ ነገር፣ ለተበላሸ፣ አበቃለት ለተባለ ጉዳይ፣ ለሲኦል አልፎ ለተሰጠ ጉዳይ፣ ከዚህ በኋላ አይነሳም ተብሎ በድንጋይ በከባድ ድንጋይ ለተዘጋ ጉዳይ ምን ያስፈልገዋል? ትንሣኤ። ትንሣኤን ግን መላእክቶች አያመጡትም። የፈለገ ቢሆን ገብርኤል አያመጣውም፣ ሚካኤል አያመጣውም። የመንፈሱ ሽታ ግን ያመጣዋል። አሜን። የመንፈስ ሽታ ሲመጣበት እግዚአብሔር የተባረከ ይሁን። አሁንም የእግዚአብሔር መንፈስ ሽታ ቤታችንን ያግኘው፣ ኑሯችንን ያግኘው። እኔ በዚህ ሰሞን ጸሎቴ ለራሴ፣ ጸሎቴ ለቤተ ክርስቲያን፣ ጸሎቴ ለቅዱሳን ሌላ ነገር አይደለም፣ የመንፈስ ሽታ ያግኘን። ወገኖቼ በዚያን ሰዓት ታሪክ ይቀየራል፣ ህይወት ይቀየራል። ወገኖቼ ሰውን መንፈስ ቅዱስ ሲያገኘው የሞተ ነገሩ ሕያው መሆን ይችላል። ሮሜ ምዕራፍ 8 ቁጥር 11 ይህንን ነው የሚናገረው። ክርስቶስን ከሙታን ያስነሳ ያ መንፈስ ይላል በማ ውስጥ ቢኖር? በእናንተ ውስጥ ቢኖር። አሜን። እስቲ ያ መንፈስ እኔ ውስጥ አለ የሚል ይኸውላችሁ፣ ክርስቶስን ያስነሳ ያ መንፈስ፣ ክርስቶስን ከሙታን ያስነሳ መንፈስ ሌላ መንፈስ አይደለም። ይሄ ዛሬ እኔን የሚያሰብከኝ መንፈስ፣ ዛሬ አንቺን የሚያዘምር መንፈስ፣ ዛሬ አንተን የሚያጸልይ መንፈስ፣ ዛሬ በቤተ ክርስቲያን የሚሰራ መንፈስ እሱ መንፈስ ነው። ልሳን የሚያናግር መንፈስ፣ እስከ ዛሬ ያጸና መንፈስ፣ በእግዚአብሔር ቤት እንድንኖር የረዳን መንፈስ፣ ያ መንፈስ በእናንተ ውስጥ ቢኖር ይላል እዛ ቦታ ላይ ጳውሎስ ለሮሜ ሰዎች ሲናገር፣ ክርስቶስን ከምን ያስነሳ መንፈስ? ከሙታን። ወገኖቼ የኢየሱስ ከሙታን መነሳት የሆነ ድንጋይ መፈናቀል ብቻ አይደለም። ድንጋይ መፈናቀልማ ኃይለኛ earthquake ከመጣ ድንጋይ ይፈናቀላል። ክርስቶስን ከሲኦል ነው ያወጣው። ከሲኦል። ለምን? ስለ ሰው ልጆች ኃጢአት ኢየሱስ ወደ ሲኦል ወርዶ ነበር። በግዞት ለነበሩት ለነሱ የምስራች ሊነግራቸው ወርዶ ነበር። እሱ ራሱ ሲጸልይ ቅዱሱን መበስበስን ያይ ዘንድ በሲኦል አትተወውም ብሎ ጸልዮአል ኢየሱስ ራሱ። ተመልከቱ። ከሲኦል ያወጣው ያ መንፈስ። ለምን? የሰው ልጅ ኃጢአት ሲኦል እንዲገባ አድርጎት ነበር። ያንን መክፈል ነበረበት ኢየሱስ። የስጋን ሞት፣ የመንፈስን ሞት፣ የነፍስን ሞት መሞት ነበረበት። እነዚህ ሶስት ሞቶች ኢየሱስ መሞት ነበረበት። ስለዚህ ወደ ሲኦል ወርዷል። የሚገርመው ግን ሲኦል ግን ከባድ ነበር ለኢየሱስ። ሲኦል ከእግዚአብሔር መለየት ነው፣ ከባድ ነው። ኢየሱስ በየትኛውም ዘመን በዘላለም ውስጥ ከአምላኩ ተለይቶ አያውቅም። ለዚህ ነው አባት ሆይ ሲኦልን experience ሲያደርግ፣ በዚያ በመስቀል ላይ ሆኖ ሲኦልን experience ሲያደርግ፣ አባት ሆይ፣ ኤሎሂ ኤሎሂ ላማ ሰበቅታኒ፣ አባት ሆይ ለምን ተውከኝ? ከባድ ነው ከእግዚአብሔር ሕይወት ውስጥ መውጣት። ከእግዚአብሔር ሕይወት ውስጥ መውጣት ለኢየሱስ ከባድ ነው። ከባድ ነው። የስጋ ሞት አይደለም ለኢየሱስ ከባዱ። እሱንማ እነ አልዓዛርን እኮ አስነስቷል እሱ ራሱ፣ አይደል እንዴ? ያቺ ምስኪን አንድ ሉቃስ ምዕራፍ 7 ላይ የምታዩት ጋይኖ ምናምን የምትባል ከተማ አይደል እንዴ? ሊቀብሩ ሲሄዱ እኮ አስነስቶታል። አንተ ጎበዝ ተነስ እያለ። ለኢየሱስ ቀላል ነው እሱ። የስጋ ሞት፣ የመንፈስ ሞት፣ የመንፈስ ሞት ከባድ ነው። ለዘላለም ከማን መለየት ነው? ከእግዚአብሔር መለየት። እሱ ሞት ከጸና በሲኦል መቅረት ነው፣ በሲኦል መቅረት ነው። ስለዚህ ቅዱሱ አለ፣ ቅዱስ ነው እሱ ማለት ሲኦል የሚያስገባው የራሱ ምክንያት የለውም። ምክንያቱ ግን እኛ ነበር።
ምክንያቱ እኔ ነበርኩኝ፣ ምክንያቱ አንቺ ነበርሽ፣ ምክንያቱ አንተ ነበርክ። ስለዚህ ቅዱሱ መበስበስን ያይ ዘንድ በሲኦል ምን አታደርገው? አትተወው፣ አትተወው። ምንታ ተስፋ ያደርግ ነበር። ያቺ 3 ቀን ከባድ ናት። ያቺ 3 ቀን ከባድ ናት። የሚገርመው ግን ማተላከ የመንፈስ ሽታ። እስቲ የመንፈስ ሽታ በሉልኝ ባካችሁ፣ ነቃ በሉና የመንፈስ ሽታ። ዛሬም ይሄ መንፈስ ሽታ ቤታችሁ ይግባ፣ ህይወታችሁ ላይ ይግባ፣ ኑሯችሁ ላይ ይግባ፣ ጤና ላይ ይግባ። ይሄ መንፈስ ሽታ አገልግሎታችንን ይሄ መንፈስ ሽታ ያግኘው። በዚያን ሰዓት ትንሣኤ የሚባለው ነገር experience እናደርጋለን። ትንሣኤ የመንፈስ ሽታ ልክ ያ ዛፍ የውሃ ሽታ ሲያገኝ እንደሚያቆጠቁጥ እንደገና ቅርንጫፍ እንደሚያወጣ የመንፈስ ሽታ ሲመጣ ክርስቶስን ከሙታን ያስነሳ ያ መንፈስ በእናንተ ውስጥ ቢኖር ለሚሞት ሰውነታችሁ ሕይወትን ይሰጣል። ለሚሞት ሰውነታችሁ ሕይወትን ይሰጣል። ኢሳይያስ ከዚህ ከተሐድሶ መልእክቶቹ አንዱ ይሄ ነበር። 43 ላይ ባለፈው ሳምንት ይካፈል ነው። እነሆ አዲስን ነገር ምን አደርጋለሁ? አደርጋለሁ፣ እርሱም አሁን ምን ይሆናል? ይበቅላል፣ ይበቅላል። አዲስ ነገር ነው የሚበቅለው። እርሱ ይሄ ሲበቅል እናንተ አታውቁትም አለ። ከዚህ በፊት አታውቁትም። በምድረ በዳ ምን መንገድ እግዚአብሔር direction ይሰጣችኋል። እስቲ እግዚአብሔር direction ይሰጠኛል በሉ ባካችሁ። አሜን። አቅጣጫ፣ መንገድ። ወገኖቼ ስንት ጊዜ ዲያብሎስ መንገዶቻችንን ዘጋብን። ስንት ጊዜ አበቃለት ከዚህ በኋላ መሄጃ የለም በተባለ ነገር ላይ ነገር ሁሉ እንደ ግድግዳ ሲሆን ህይወታችን dead end ሲሆንብን፣ እግዚአብሔር ግን አቅጣጫ highway እዛው ሲከፍት፣ የሚገርም freeway እግዚአብሔር እዛው ሲከፍት፣ እንዴት ነው እናንተ ሳክራሜንቶች ትለያላችሁ እናንተ አይደለ? እንደሱ ነው ወገኖች፣ እንደሱ ነው የተመራ ነው። ክርስትና እንደሱ ነው። እግዚአብሔር እያንዳንዱን ከፊት ያለንን ነገር ነግሮን ቢሆንማ እሱ ራሱ ክርስትና ይባላል። እግዚአብሔር ግን ይኸውላችሁ እዚህ ጋር ግድግዳ በመሰለ ነገር ላይ ትንሣኤ ያመጣል። አሜን። ትንሣኤ እያመጣ ህይወት እየዘራበት ይመራናል፣ ይመራናል። ደረቅ ምድረ በዳ ላይ መንገድ የለም በተባለበት ነገር ውስጥ ምንም በሆነ ነገር ውስጥ እግዚአብሔር ያንን ቦታ የውሃ መቆሚያ ያደርገዋል። አሜን። ወንዞችን አፈልቃለሁ። በዚያ ቦታ የምድረ በዳ ሰጎኖች፣ ምኖች፣ አውሬዎች ሁሉ መጥተው ይጠጣሉ። ከኛ ያለፈ ለሌላ የሆነ በረከት እግዚአብሔር የተመሰገነ። አሜን። ጌታ ይባረክ። እስቲ በጌታ ደስ የሚለው እስቲ አንዴ በዛው ብዙ ነገር ቢለቃችሁ እስቲ እጃችሁን አወዛውዙ። በዚያው ጌታ የተባረከ ይሁን። ብዙ ነገር ስላችሁ ምንም አይደለም። ምናልባት ከደከማችሁ ነው፣ ከደከማችሁ ነው። ሌላ ነገርማ የለባችሁ። ጌታ ይባረክ። እግዚአብሔር ይመስገን። አሜን። ኢሳይያስ 56 ቶሎ ብዬ ልናገር። ኢሳይያስ ብዙ ከዚህ ከኢሳይያስ 40 በኋላ ብዙ ነገር ነው ያለው። ይሄ restoration ኑን በተመለከተ፣ ተሐድሶን በተመለከተ እና እዛ ውስጥ ከዛ ውስጥ አንዱ ኢሳይያስ 56 ላይ ያለውን ነው በውስጤ በዚህ ሰሞንም ስለማስብ ይህንን ላካፍላችሁ ብዬ ነው። ምናልባት ከዚህ በፊት በተለያየ መንገድ ተናግሬ እንደሆነ አላስታውስም። ምን ይላል ኢሳይያስ? ስንት ነው ያልኳችሁ? 56 ከአንድ ጀምሮ እናንብብ። እንዲህ ይላል እግዚአብሔር፣ እንዲህ ይላል እግዚአብሔር፣ እንዲህ ይላል። አቤት እግዚአብሔር እንዲህ ይበለን። እግዚአብሔር ሲናገር እንዴት ደስ ይላል! አዎ፣ እግዚአብሔር ሲናገር ደስ ይላል። እግዚአብሔር ጸጥ ሲል ነው ከባዱ። እግዚአብሔር እንዲህ ይላል፣ ምን አለ? ማዳኔ ሊመጣ ጽድቄም ሊገለጥ ምን ሆኗል? ቀርቧልና ፍርዴን ጠብቁ ጽድቅንም አድርጉ። ከዚያ በኋላ ይህን የሚያደርግ ሰው፣ ይህንን የሚይዝ ሰው፣ የሰው ልጅ እንዳይረክስ ሰንበትንም የሚጠብቅ እጁንም ክፋት ከማድረግ የሚጠብቅ ብፁዕ ነው እያለ ይናገርና ወደ እግዚአብሔር ቁጥር 3ና መልእክቴ እዚህ ወደ እግዚአብሔር የተጠጋ ምን ምጽአተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ጀንደረባም ወይም ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። ለሁለት ሰዎች ወይም ደግሞ ለሁለት ማንነት እግዚአብሔር ሲናገር ታያላችሁ። እግዚአብሔር ጽድቄ ምን ሆኗል? ቀርቧል። ማዳኔም ሊገለጥ ነው። አሁን።
የእግዚአብሔር የጉብኝት ጊዜ ነው እያለ ነው። አሜን። የእግዚአብሔር የጉብኝት ጊዜ ነውና ስለዚህ እናንተ ሁለት ሰዎች ወይም ደግሞ ሁለት ማንነት፣ እዚህ ጋር የሚገርማችሁ የሆነ አዋጅ አዋጅ እያለ የሚናገር ህዝብ አይደለም። እዚህ ጋር ብቻ በልባቸው፣ በሌላ አባባል በአመለካከት፣ በውስጣቸው ይሄ ጩኸት ያለባቸውን ሰዎች ነው። ሁለት፣ አንደኛው ምጽአተኞች ናቸው። ምጽአተኛ፣ እስቲ ምጽአተኛ በሉልኝ። ምጽአተኛ ምንድን ነው? ምጽአተኛ ስደተኛ ነው። አዎ፣ በራሱ ምድር የሌለ ማለት ነው። ማለት የራሱን ምድር ጥሎ የመጣ ማለት ነው። እኛ ማለት ነው በሌላ አባባል፣ አይደል እንዴ? አዎ፣ የፈለገ ዜግነት ቢኖረን ምንም ብንኖር ምንድን ነን? እትብታችን የተቀበረው የት ነው? ሀገራችን ኢትዮጵያ ነው። ምናልባት እዚህ የተወለዳችሁ ካልሆናችሁ በስተቀር ወጣት ልጆቻችን እንደሱ ናቸው። እና ምጽአተኛ ማለት migrate አድርገው የመጡ ናቸው። እነዚህ ምኖቹ በምጽአተኛ ውስጥ አሁን በዚህ ጊዜ በዚህ ዘመን ያው እንትኑ አለው፣ ስርዓት አለው። ሰው በቆየበት ሁኔታና process ተደርጎለት የሚያገኘው ነገር አለ። ግን በዚህ ጊዜ እንደሱ አይደለም። ምጽአተኞች በሆነ ምክንያት ነው ምጽአተኛ የሚሆኑት። ይኸውልህ፣ ፈልገውት አይደለም ምጽአተኛ የሚሆኑት። ብዙ ጊዜ በጦርነት፣ በውጊያ፣ በሰልፍ ምን ይሆናሉ? ይማረኩና ለዚያ ሀገር ምን ይሆናሉ? ምጽአተኛ ይሆናሉ። ኢሳይያስም ይኸውላችሁ ለምርኮኞች ነው እየተናገረ ያለው። እንዳልኳችሁ ኢሳይያስ በዚህ ዘመን የለም። በሚናገርበት ይሄ ቃል በሚፈጸምበት ዘመን የለም። ትንቢት ነው የተናገረው እና በውስጣቸው እነዚህ በባቢሎናውያን እንደገናም በአሦራውያን ምን ሆነዋል? ተማርከዋል። የተማረኩ ናቸው፣ ምርኮኞች ናቸው። ፈልገውት አይደለም የምርኮ ህይወት፣ የ exilement ወይም exile ናቸው። በራሳቸው ምድር አይደለም የሚኖሩት። ሁል ጊዜ በራሱ ምድር በእንዲህ ሁኔታ የተወሰደ ምጽአተኛ ፍርሃት አለው። ፍርሃት አያችሁ፣ ፍርሃት አለው። ዛሬ እግዚአብሔር አንድ ትልቅ ፍርሃት ይሰብርልናል። የእግዚአብሔርን ቃል ስንሰማ አመለካከት አለው፣ ውስጡ ይጮህበታል። ምን? እግዚአብሔር ከዚህ ምድር ከህዝቡ ምን ያደርገኛል? ይለየኛል እያለ ይፈራል። ሁሌ ይፈራል፣ ውስጡ ይፈራል። እየሰማችሁኝም? ይፈራል። አንዱ እሱ ነው፣ አንደኛው group። ሁለተኛው ደግሞ ምንድን ነው? ጃንደረባ የሚባሉ አሉ። ጃንደረባዎች ምኖች ናቸው? እነዚህ ጃንደረባዎች ደግሞ ምንድን ናቸው? መውለድ የማይችሉ ናቸው። በሌላ አባባል መውለድ አይችሉም። በአንዳንድ ችግር ምክንያት መውለድ የማይችሉ ናቸው። ምናልባት biological ችግር አለባቸው እንዳይወልዱ የሚያደርጋቸው፣ ወይም ትዳር የላቸው፣ ወይም አልፎባቸዋል፣ ወይም ደግሞ የሆነ ነገር ሆነዋል። መውለድ ያልቻሉ ሰዎች ናቸው። ብቻቸውን ያሉ ናቸው። ትዳር የላቸው፣ ምን የላቸው፣ የሚተካቸው ዘር የለም። ውስጣቸው ጩኸት አለ። ምንድን ነኝ ይላሉ? እኔ ደረቅ ዛፍ ነኝ። አያችሁ፣ መንፈሳዊ ነው፣ ስጋዊ አይደለም። እንትኑ እኔ ደረቅ ምንድን ነኝ? ዛፍ ነኝ። በቃ ማለት ምንም መታሰቢያ የለኝም፣ ፍሬ ቢስ ነኝ። በሌላ አባባል ፍሬ ቢስ ነኝ እያሉ ውስጣቸው ምን አለ? ጩኸት አለ፣ ጩኸት አለ። እግዚአብሔር ግን አየ ያንን ጩኸት። እግዚአብሔር ያያል ወገኖቼ፣ እግዚአብሔር የውስጥን ጩኸት ያያል። ለሰው የማንናገረውን እግዚአብሔር ያያል። በፍጹም ይሄ አንደበት የማይናገረውን እግዚአብሔር ያያል። ሐና ትዝ አትላችሁ? ሐና ትዝ አትላችሁ? ሐና በጣም የምትገርም ሴት። ሐና እኮ ማለት physically በዚህ ሁኔታ ውስጥ ያለፈች ሴት ናት። የሚገርመው ግን በዛ በካህኑ ኤሊ ፊት በጣም መሯት ለዘመናት በዚያ ሁኔታ ውስጥ ስታልፍ፣ አንድ ቀን ግን ካህኑ ኤሊ ራሱ በፍጹም discern ሊያደርግ አልቻለም የእሷን ማንነት፣ ሁኔታዋን። ከንፈሯ ነበር የሚንቀጠቀጠው፣ ግን እሷ በልቧ ምን ታደርግ ነበር? ታወራ ነበር። የልብን ንግግር እግዚአብሔር ይሰማል። አሜን። የውስጣችንን ጩኸት እግዚአብሔር ምን ያደርጋል? ያደምጣል። ጌታ የተመሰገነ ይሁን። እነዚህ ጃንደረባዎች ምን ያደርጋሉ? ውስጣቸው ጩኸት አለ። እኔ ምንድን ነኝ? ደረቅ ዛፍ ነኝ። መታሰቢያ የለኝም። ቀጣይ ትውልድ የለኝም። ያለ ዘር ነኝ።
እኔ ከዚህ በኋላ ፍሬ ቢስ ነኝ። በተለይ በመንፈሳዊ ነገር፣ በመንፈሳዊ፣ በኑሮ፣ በስራ፣ በአንዳንድ ነገር። አንዳንዴ ወገኖች ግዴታ ይሄ physical ልጅ ከመውለድ ካለመውለድ ጋር የተያያዘ ነገር አይደለም። ግን አንዳንድ ጊዜ ብዙ ነገር እንኳን ዙሪያችን እያለ ይሄ ስሜት ውስጣችን አለ። ይሄ ስሜት ፍሬ አልባ፣ ፍሬ ቢስ፣ effectiveness ወይም የ productivity በውስጣችን ሳይኖር ሲቀር በቃ በፍጹም productive አይደለሁም ማለት ብዙ ለፋው፣ ደከምኩ፣ እዚህ ገባሁ፣ እዚህ ያንን ሞከርኩ፣ ይህንን አደረግኩ፣ ይህ ርቄ ራሱ ይህንን ምድር ሁሉ አቋርጬ የመጣው በጣም ስንት ሺህ miles እንደሆነ አላውቅም፣ ከዚህ ከሳክራሜንቶ አገራችን ድረስ ይህንን ሁሉ አቋርጬ የመጣው፣ ማንም ያላገኘውን እድል አገኘው፣ ብዙ ቀዳሚ በሮችን አገኘው። ግን at the end of the day ነገሬ ስመለከተው ምንም ነገር የለም፣ ባዶ ነው፣ ፍሬ አልባ ነኝ፣ ውጤታማ አይደለሁም። አንዳንዴ ቤተሰቦቻችንን እናያለን፣ ልጆቻችንን እናያለን፣ ስራችንን እናያለን፣ ጤናችንን እናያለን፣ በብዙ አቅጣጫ ሀገራችንን እናያለን። ብዙ ነገራችን ኢትዮጵያ ራሱ አሁን በጣም ተስፋ ታስቆርጣለች። በጣም የክርስቲያን ሀገር ናት የምትባለው፣ በጣም የሚጸለይላት ሀገር ናት። ግን ስንመጣ የዛን የጸሎታችንን ፍሬ እንደሚገባው ያልበላን ሰዎች ነን። ምድሪቱ ፍሬዋን ምን ታደርጋለች? ትጨነግፋለች። በብዙ አቅጣጫ ተስፋ አንዳንዴ እንቆርጣለን። የሚገርመው ጃንደረባነት በዚህ ሁሉ ሊገለጥ ይችላል። እየሰማችሁኝ ነው? እና የሚገርመው ግን እግዚአብሔር ያንን የውስጥ ጩኸት አነበበ፣ አየ፣ ሰማና በጣም የሚገርመው መጥቶ ከንፈር መጠጠላቸው አይልም። በመሰረቱ እግዚአብሔር ለችግሮቻችን ከንፈር አይመጥም።
አሜን።
ፈረሲ እግዚአብሔር ምን አያደርግም? ከንፈር አይመጥም። አንድ ቀንም እግዚአብሔር ከንፈር መጥቶ አያውቅም። ሰው ነው ከንፈር የሚመጥለት። አይ ምን ይሻላል፣ ምን ይደረጋል የሚለው። እግዚአብሔር ግን መፍትሄ ይዞ ይመጣል። እግዚአብሔር በጉዳዮቻችን ላይ ይናገራል። እግዚአብሔር ማዳኑን ይገልጣል። እዚህ ቦታም እንደተናገረ እግዚአብሔር ጽድቄ ሊገለጥ ነው፣ ማዳኔም ሊገለጥ ነው፣ ጽድቄ ቀርባለችና በፍጹም በፍጹም እንዲህ አትበሉ ነው ያለው እግዚአብሔር። አትበሉ፣ እንዲህ አትበሉ። መጻተኛ እግዚአብሔር ከሕዝቡ ይለየኛል አይበል። ጃንደረባው ደግሞ እኔ ደረቅ ዛፍ ነኝ አይበል። ለምን ሲባል I have a plan። አሜን። I have a plan። ይኸውላችሁ ጌታ እንዲህ ይላችኋል፣ እግዚአብሔር ፕላን አለኝ በሕይወታችሁ ይላል። በኑሯችሁ ላይ ፕላን አለኝ። በቤተሰባችሁ ላይ ፕላን አለኝ። በጤናችን ላይ እግዚአብሔር ፕላን አለው። በቤተ ክርስቲያን እግዚአብሔር ፕላን አለው። በምድራችን ላይ እግዚአብሔር ፕላን አለው። የእግዚአብሔር ሰዎች አሜን ብላችሁ ተቀበሉ። እግዚአብሔር ፕላን አለው። በልጆቻችን ላይ ፕላን አለው። እኛ ደረቅ ዛፎች አይደለንም። ጌታ የተባረከ ይሁን። እግዚአብሔር ከሆነ ነገር ላይ እንዲህ መሰረታችንን የሚያናውጥና ከመሰረታችን የሚነቅለን አምላክ አይደለም እግዚአብሔር። I have a plan ይላል ጌታ።
አሜን፣ አሜን፣ አሜን።
እስቲ ፕላን አለው ብላችሁ አንዴ ጩሁ ባካችሁ። ይሄ ፕላን ሳይፈጸም በህይወታችን ይሄን ፕላን የእግዚአብሔር ዓላማ ሳይፈጸም አንሞትም፣ አንሞትም። ወደ ሲኦል ወይም ደግሞ ጠላት ያሰበልን ነገር እኛ ጋር አይመጣም። ወገኖቼ እግዚአብሔር ያሰበልን ነገር ይፈጸማል። እግዚአብሔር የከበረ ፕላን፣ የከበረ ፕላን።
ሃሌሉያ። አሜን።
ያ ትልቅ የእግዚአብሔር ሰው፣ ትልቅ የእግዚአብሔር ሰው፣ ቅድም መሲም ስዘምር ነበረ። ስለዚህ ያ ሰው አንዱ ኤልያስ ትዝ ይላችኋል። ትልቁ ሰው፣ በእግዚአብሔር የተወራረደ ሰው፣ የሚያነክስ፣ እንደዚህ criticize ላደረጉ፣ በ apostasy ለተያዙ ነገስታቶቹ እነ የኤልዛቤል መንፈስ ምድሪቱን ባናወጠ ሰዓት ብቸኛ ሆኖ የቆመ ታላቅ የእግዚአብሔር ሰው፣ ታላቅ የእግዚአብሔር ሰው፣ እርሱ እግዚአብሔር አምላክ እንደሆነ ሰምቶ የሚመልስ፣ ሰምቶ በእሳት የሚመልስ እሱ አምላክ መሆኑን ያሳየ ሰው፣ ያሳየ ሰው፣ ያሳየ ሰው፣ እርሱ የሚያደርገውን የትኛውን ተአምር በማን ስም እንዳደረገ፣ በእግዚአብሔር ስም እንዳደረገ፣ እርሱ ደግሞ እውነተኛ የእግዚአብሔር ሰው እንደሆነ ይሄ ይታወቅ ብሎ በሁለት ሀሳብ ለሚያነክስ ለእስራኤል ሕዝብ ምልክት የሆነ ሰው አንድ ቀን ሕይወት ግድግዳ ሆነበት። አንድ ቀን ምን አለ? ብሞት ይሻለኛል፣ ግደለኝ። አያችሁ፣ ጠላት አንዳንዴ ባርኮታችንን ሁሉ ያጠፋዋል። ይህ የሁላችንም ትግል ነው። ቅድም ለማኮ እየነገርኳት ነበር። ዛሬ ራሴን ነው የምሰብከው። ይኸውላችሁ ዛሬ ራሴን ነው የምሰብከው። ስለዚህ ሁላችሁም እንድትሰሙ ይፈልጋል። ዛሬ አንጾኪያን ነው የምሰብካት። አንጾኪያን ነው የምሰብካት። ጠላት ይዋሽብናል። አንዳንዴ በነገሮቻችን ላይ ይዋሻል። ጤናችን ላይ ይዋሻል። አገልግሎታችን ላይ ይዋሻል። እግዚአብሔር በተናገረ ነገር ላይ ይዋሻል። ወገኖቼ በቤተሰቦቻችን ላይ ይዋሻል። እግዚአብሔር በሰጠን ነገር ላይ ይዋሻል። ከዚያ በኋላ ነገርን ግድግዳ ያደርግብናል። ከዚህ በኋላ ምንም መንገድ የለው ይለናል። ወገኖቼ እግዚአብሔር ግን He has a plan። እግዚአብሔር ፕላን አለው በህይወታችን ላይ። አሜን። ብሞት ይሻለኛል፣ እኔ ከአባቶቼ አልበልጥም አለ። እግዚአብሔር ደግሞ መጣና ስንቅን ሰጠው፣ ስንቅን ሰጠው። አሜን። እኔ በጣም ይገርመኛል። ያን ቦታ ምዕራፍ 19 አንደኛ ነገሥት ላይ ታገኙታላችሁ። በጣም የሚገርመው ኤልያስ ምን ያህል እስከ ሞት ድረስ ተስፋ መቁረጡ የምታየው አንዴ ብቻ አይደለም። አንደኛ ሰው አይደለም ያበላው። ከዚህ በፊት እኮ አንዲት መበለት ቤት ሄዶ በልቷል አይደል? በልቶ የረሃብ ዘመንን አልፏል አይደል? ልክ ነኝ አይደለሁም? አዎ። አሁን እኮ እንደሱ አለ። መልአክ እኮ ነው እየቀሰቀሰ የሚያበላው። ሰው መልአክ እያበላው ተመልሶ ይተኛል። እሺ አንዴ ቢተኛ ምን አለበት? ሁለቴ ይተኛል። ተመልሶ ሶስተኛ ሲተኛበት እኮ መልአኩ ራሱ በመደነቅ እኮ ነው። ምን አይነት ጉድ ነህ አንተ ያለው አይመስላችሁ? ያለው አይመስላችሁ? ያው እኛ ሰባኪዎች ያው ትንሽ እንትን እንጨምርና ገብቷችኋል። እኔ ያለው ይመስለኛል። ምን አይነት ጉድ ነህ? መልአክ እኮ ነኝ እኔ እዚህ ጋር አንተን ማበላ። ከዚህ ቁራ አብልቶታል። ምን ብሏል? ግን አሁን እኮ እንደሱ አይደለም። የመላእክት ምግብ ከሰማይ የመጣ ምግብ እየበላ ሰውየው ተስፋ ስለቆረጠ ከአባቶቼ አልበልጥምና ግደለኝ። ለምን እስከ ሞት ድረስ ተስፋ አስቆርጦታል። በብቸኝነት መንፈስ መጥቶታል። አንተ ብቻ ነው የቀረው ብሎታል። የእግዚአብሔር ነገር ሁሉ እንደተበላሸ ሰይጣን በደንብ አድርጎ ዋሽቶታል። የሚገርመው ግን መልአኩ ሲነግረው ኤልያስ አለ፣ የምትሄድበት መንገድ ገና ሩቅ ነው። እግዚአብሔር ገና ፕላኑ ባንተ ህይወት ረጅም ነው። ያላለቀ ፕላን፣ ገና ብዙ ስራ፣ ገና ብዙ ጸጋ፣ ገና ብዙ አገልግሎት፣ ገና ብዙ ጤና፣ ገና ብዙ ህይወት፣ ገና ብዙ በረከት፣ ገና ብዙ ሞገስ፣ ከዚህ በፊት አይተህ የማታውቀውን ብዙ ክብር ከፊት ይጠብቃል። አሜን። ይሄ መልእክት ለአንተ ነው። ይሄ መልእክት ለአንቺ ነው። ይሄ መልእክት ለአንጾኪያ ቤተክርስቲያን ነው። ይሄ መልእክት ለቅዱሳን ነው። ጌታ የተባረከ ይሁን። ወገኖቼ ገና የእግዚአብሔር ክብር አለ። እስቲ አልሞትም በሉ ባካችሁ። አሜን። አድገሽ አትሞችም። አልሞትም በይ። አዎ አልሞትም። ጠላት ይዋሻል። እየመጣ በየቀኑ ይጎተጉተናል፣ ይጎተጉታል። This is በቃ የመጨረሻ እኮ ከዚህ በላይ ምን ይለናል? No, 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 no። እግዚአብሔር በጣም ብዙ ክብር አለው። ገና እንሄዳለን። ገና ብዙ መንገድ አለ። የምትሄድበት መንገድ ሩቅ ነውና ብላ። በጣም የሚገርመኝ አንዴ በበላው በዚያ ምግብ ኃይል ነው መጽሐፍ ቅዱስ የሚለው። በበላው በዚያ ምግብ፣ አንዴ ሰው በበላው በዚያ ምግብ ኃይል 40 ቀንና 40 ሌሊት ወዴት ሄደ ይላል? ወደ ሸለቆ ሄደ አይልም። እግዚአብሔር ወዳለበት ተራራ፣ ወደ ኮሬብ ተራራ፣ ወደ presence ኡ፣ ወደ ክብሩ፣ እግዚአብሔር ወደሚናገርበት፣ እንደገና ጸጋን ወደሚቀበልበት፣ እንደገና በመንፈስ ወደሚሞላበት፣ እንደገና ትላልቅ ተልእኮ ወደሚቀበልበት፣ ትላልቅ የ mission አገልግሎት ወደሚቀበልበት፣ ገና እነ ኤልሳን ወደሚቀባበት፣ ገና ሁለት ታላላቅ ነገስታቶችን ወደሚቀባበት ክብር። በጣም የሚገርመው እሱ ሞታለሁ ነው የሚለው። እግዚአብሔር ያዘጋጀለት ግን ምን ነበረ? እስቲ ንገሩኝ ባካችሁ፣ መጽሐፍ ቅዱስ የምታውቁ። እሱ እንደ ማንኛውም ተራ ሰው ሊሞት ነበር እንዴ? አልነበር። የእሳት ሰረገሎች ነበሩ የሚጠብቁት። የእሳት ሰረገላ። ወገኔ፣ የሚጠብቅሽን አታውቂም፣ የሚጠብቅህን አታውቅም። ብዙ ክብር ነው የሚጠብቅህ፣ ብዙ ማዳን ነው የሚጠብቅህ፣ ብዙ ትልቅ ነገር ነው ከፊታችን ያለው። ጠላት ግን የሆነ ሸለቆ ውስጥ ገብተን እንደምንጠፋ አድርጎ ይነግረናል።
እንደሱ አድርጎ ጠላት ይዋሻል። በኖህ መርከብ ላይ ዋሽቷል ጠላት። በኖህ መርከብ ላይ አይደል እንዴ? ያ የጥፋት ውሃ እንደፈለገ ይዟት ሲወስዳት ሲወስዳት 150 ቀን አይደል እንዴ? ይሄ የጥፋት ውሃ አሸነፈ ነው የሚለው። ስታዩ የሆነ ነገር ጋር አጋጭቶ ምናምን እንደሚያጠፋት ነው። ግን የሚገርመው የመርከቢቱ ባለቤት ኖህ ሳይሆን እግዚአብሔር ነበረ። ከላይ መስኮቱን የዘጋላቸው እግዚአብሔር ነበረ። ባለቤት አላት መርከቧ። እስቲ ባለቤት አለኝ በሉ በጌታ በኢየሱስ ስም። ቤቴ ባለቤት አለው። ኑሮዬ ባለቤት አለው። አገልግሎቴ ባለቤት አለው። ሕይወቴ ባለቤት አለው። ጤናዬ ባለቤት አለው። ዘመኔ ባለቤት አለው። ዘላለሜ ባለቤት አለው። አሜን። በማን እጅ ነው ያለሁት? እግዚአብሔር ባለቤት ስለነበራት ያቺ መርከብ የሚገርመው at the end of the day በአራራት ተራሮች ላይ ነው የሚለው። አሜን። Settle ያደረገችበት ቦታ የአራራት ተራራ፣ it's not ሸለቆ፣ it's not የሆነ ቦታ መወሸቅ። እስቲ አልወሸቅም በሉ ዛሬ። ምን አለበት? እኔ አሁን አይኔን ጨፍኜ ግዴታ ትንቢት መናገር አለብኝ እንዴ? አለብኝ እንዴ? የእግዚአብሔርን ቃል ስናገር አሜን ብላችሁ አትቀበሉ? ተቀበሉ እንጂ። አልወሸቅም፣ አንወሸቅም። የሆነ ቦታ ምናምን ውስጥ ገብተን የምንቀር ሰዎች አይደለንም። ስንቴ ተብለን፣ ስንቴ ተብለን ተብለን ወጥተናል። ስንቴ አውጥቶናል፣ ስንቴ አስወጥቶናል። አሜን። እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ ያሉት እሱን ቶሎ ብዬ ልጨርስ። ያው እኛ ብዙ ተስፋ እንገባና ከዛ ሰዓት አንጠብቅም። ግን ችግራችን የሚገርመው መጻተኛ እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባው ደግሞ እኔ ደረቅ ዛፍ ነኝ አይበል። ለምን አይበል ሲል በቃ አይበል አይደለም። I have a plan። እስቲ እግዚአብሔር እቅድ አለው፣ እቅድ አለው። ምንድን ነው ፕላኑ ብላችሁ ስታነቡ ውስጥ ቶሎ ፈጠን ፈጠን ብለን እናንብብ። ከቁጥር 4 ጀምሮ። ቁጥር 4 ላይ እግዚአብሔር ይላል። በጣም ይገርማል። ሰንበቴን ስለሚጠባበቁ፣ በጣም ታማኞች እኮ ናቸው እነዚህ ሰዎች። የሆነ ዘዋሪዎች እኮ አይደሉም። ሰንበቴን ስለሚጠባበቁ፣ ደስ የሚያሰኘኝንም ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ምኖች? ጃንደረቦች። አያችሁ፣ ምንም እንኳን ፍሬ አልባ ቢሆኑ ግን ታማኞች ናቸው። ሰንበቱን ይጠብቃሉ፣ ቃል ኪዳኑን ይጠብቃሉ። እግዚአብሔርን ደስ የሚያሰኙ ናቸው። እግዚአብሔር ይህን ጸጋ ያብዛል። ታማኞች ናቸው። ስለ እነርሱ አለ ፕላን አለኝ። እንዲህ ይላል። ምን ይላል እግዚአብሔር? ቁጥር 5 ላይ በቤቴና፣ አይገርምም? በቤቴና በቅጥሬ ውስጥ ከወንዶችና ከሴት ልጆች ይልቅ፣ ምን ማለት ነው? በጣም ፍሬ በጣም ፍሬ በፍሬ ነን ከሚሉት ይልቅ፣ ከነሱ ይልቅ የሚበልጥን ምን መታሰቢያና ስምን እሰጣቸዋለሁ። የማይጠፋን የዘላለምን ስም እሰጣቸዋለሁ። አያችሁ፣ እነሱ ደረቅ ዛፍ ነኝ፣ ምንም ስም የለኝም፣ መታሰቢያ የለኝም የሚሉ ናቸው። ግድ የላቸውም። I have a plan። ከማንም ይልቅ አለኝ ከሚሉት ይልቅ የማይጠፋን መታሰቢያ፣ የማይጠፋን ለዘላለም የሚጸና ስምን ምን አደርጋችኋለሁ? እሰጣችኋለሁ። አሜን። ጌታ የተባረከ ይሁን። እግዚአብሔር ይባርካል። አሜን። እግዚአብሔር ይባርካል። ፍሬ የለኝም የምትሉ ሰዎች እግዚአብሔር productivity ከሱ ነው። አሜን። ውጤታማነት ከሱ ነው፣ ከማንም አይመጣም። እግዚአብሔር ሲባርክ ባረከ ነው። እግዚአብሔር ሲባርክ ባረከ ነው። እባርካቸዋለሁ። ከዚያ ቁጥር 6 ላይ ያገለግሉት ዘንድ ደግሞ እነዚህ ደግሞ ምኖቹ ናቸው? መጻተኞቹ ናቸው፣ አገልጋዮች ናቸው። ያገለግሉት ዘንድ የእግዚአብሔርን ስም የሚወዱ፣ እግዚአብሔርን ይወዱታል፣ ስሙንም ይወዳሉ። ከዛ ባሪያዎቹ ይላል፣ ባሪያዎቹ የሆኑ ዘንድ ወደ እግዚአብሔር ግን ምን የሚሉ፣ ለካ የተጠጉት ወደ ማን ነው? ኧረ እባካችሁ ንገሩ። ለካ ሰው አይደለም የተጠጉት። ደስ ሲል የተጠጉት ማንን ነው? ግን ምንድን ነው ስማቸው? መጻተኞች። አያችሁ፣ እውነት ነው። በሰው ሲታዩ፣ በሰው አስተሳሰብ፣ በዚህ በውጭ system መጻተኞች ናቸው። የተጠጉት ግን ማንን ነው? እስቲ እግዚአብሔርን ተጠግቼዋለሁ በሉ ባካቸው። እግዚአብሔርን መጠጋት ወገኖች፣ እሱ ታማኝ መጠጊያ፣ የዘላለም አምባ። አሜን አሜን።
እሱ የማምለጥ አለት ነው። ሃሌሉያ! እሱ የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ በፍጹም አያፍርም። ከፍ ከፍ የሚልበት የዘላለም መጠጊያ። ወደ እግዚአብሔር የሚጠጉ ይላል። ግን ምን መጻተኞች ናቸው እነርሱ አለ። እንዳይረክሱም ደግሞ በጣም በቅድስና የሚኖሩ ናቸው። ሰንበቱን የሚጠባበቁ ናቸው። እነሱ ቃል ኪዳኑንም የሚይዙት ናቸው። እነሱን ደግሞ ለእነሱ ማህበ ፕላን አለ እግዚአብሔር። ምንድን ነው ፕላን ሲባል እግዚአብሔር ቁጥር 7 ላይ ወደ ተቀደሰው ተራራ፣ እነሱ ገና ለገና ከህዝቡ እኮ ተለይተን እንሄዳለን፣ እንባረራለን። በዚህ ሀገር ቋንቋ በቃ deport እንደረጋለን የሚሉ ሰዎች እኮ ናቸው። እግዚአብሔር ግን ምን ይላል? ወደ ተቀደሰው ተራራዬ ምን አደርጋቸዋለሁ? አመጣቸዋለሁ። አሜን። ወደ ውስጠኛው ክፍል ያመጣቸዋለሁ። በጸሎት ቤቴም ደስ አሰኝ። ይኸውላችሁ በጸሎት ቤቴ ማለት ሌላ አይደለም፣ ህልውናው ነው፣ መገኘቱ ነው፣ presence ኡ ነው። በ presence ኤ ምን አደርጋቸዋለሁ? ደስ አሰኛቸዋለሁ። በዛውም ልንገራችሁ አለ፣ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠል መስዋዕትና ውስጥ ያለን ሰዎች ወገኖች፣ እግዚአብሔር የዘላለም አምባ ነው። እሱ የዘላለም መጠጊያ ነው። እሱ የሚያንሸራትት አይደለም፣ የሚያሳፍርም አይደለም። እግዚአብሔር ለዘላለም ይሸከማል። እግዚአብሔር ይረዳል። እግዚአብሔር ያግዛል። እግዚአብሔር ይጋርዳል። አሜን። እግዚአብሔር ከየትኛውም ክፉ ነገር የሚሸፍነን ይልቁኑ በመገኘቱ በ presence ኡ፣ አሜን። የእሱ presence ይሞቃል ወገኖቼ፣ የእሱ presence ይመቻል። አሜን። በዚያ ውስጥ የሚያኖር አምላክ፣ ይህንን አምላክ ሙጥኝ እንበለው። ለዘላለም አንተ አምላኬ ነህ፣ ጌታዬ ነህ፣ አባቴ ነህ እንበለው። በዚያን ሰዓት ወገኖቼ ተደላድለን ተዘልለን እንኖራለን። ጌታ የተባረከ ይሁን። እስቲ አንድ ጊዜ እንዲህ በሉ፣ እግዚአብሔር ዓላማ አለው በሕይወቴ ነው አይደል? ያቺ ሴት ናት፣ ሱነማይቷ ናት አይደል? የውዴ ዓላማ ነው የምትለው። የውዴ ዓላማ ምንድን ነው? በእኔ ላይ ምንድን ነው አለች? ፍቅር ነው። ፍቅር ነው። እግዚአብሔር ዓላማው ፍቅር ነው። አሜን። እግዚአብሔር ይረዳል፣ እግዚአብሔር ያግዛል፣ እግዚአብሔር ይደግፋል። ሁላችንም ቆመን እንጸልያለን። ጨርሰናል ደግሞ።